ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ተጓዦች ስለ ኮሮና ቫይረስ ማወቅ ያለባቸው ጠቃሚ መረጃዎች ምንድን ናቸው? የዓለም ጤና ድርጅት ዓለም አቀፍ የጤና ቁጥጥር ጽሕፈት ቤት ኃላፊ የሆኑት ዶክተር ካሜላ ዶላ ከጉዞ ጋር በተያያዘ ተጓዦች የሚከተሉትን መረጃዎች ሊያጤኑት ይገባል ይላሉ። በዚህ ሰዓት የበረራ ፕሮግራም ያለው ማንኛውም ሰው በኮሮና ቫይረስ ምክንያት በረራውን እንዲሰርዝ አይመከርም። ዶክተሯ እንደሚሉት ስጋቱ ከፍተኛ እንደሆነ ይታወቃል። ነገር ግን በሁሉም ሀገራት አይደለም ይህ ከፍተኛ ስጋት ያለው። በዋናነት በቻይናዋ የውሃን ከተማ ከፍ ያለ ስጋት እንዳለ ይታወቃል። የቫይረሱ ተጠቂዎች ባሉባቸው ሀገራት የተለያዩ እርምጃዎች እየተወሰዱ ነው። ሰዎቹን በተለያዩ ማቆያ ቦታዎች በማስቀመጥ ክትትል እየተደረገ ነው። በመሆኑም አየር መንገዶች በራሳቸው ውሳኔ በረራ ካቆሙባቸው ቦታዎች ውጭ የሚሄዱ መንገደኞች አስፈላጊውን ጥንቃቄ በማድረግ የጉዞ ፕሮግራማቸውን ማከናወን ይችላሉ ይላሉ። የአየር መንገድ ሰራተኞችና የአውሮፕላን ሰራተኞች በአሁኑ ጊዜ አደገኛ የስራ ቦታ ላይ እየሰሩ ስለመሆኑ የሚነገረው አስተያየት እጅግ የተሳሳተ እንደሆነ ነው ዶክተሯ የሚናገሩት። እነዚህ ባለሙያዎች እንደ ማንኛውም ሰራተኛ አስፈላጊውን የጥንቃቄ እርምጃዎች በመውሰድ መንገደኞችን በማስተናገድ ላይ ናቸው። ስራቸውንም በቀጣይነት እያከናወኑ ነው። ዋናው ነገር በበረራ ወቅት በቫይረሱ የተያዙ ሰዎች ወይም ከእነሱ ጋር ንክኪ ያላቸው ሰዎች ወደ አውሮፕላን ወይም ወደ ባቡር ጣቢያ ገብተው ሊሆን ስለሚችል ምንጊዜም አውሮፕላኑን ማጽዳት ወይም ባቡሩን ማጽዳት በጣም አስፈላጊ ነው። የበረራ አስተናጋጆችም ሆኑ አብራሪዎች በየጊዜው እጃቸውን መታጠብ ይኖርባቸዋል። በአልኮልና በሌሎች ማጽጃዎች የራሳቸውን ጤንነት መጠበቅ ግድ ነው። በመሆኑም የአውሮፕላን ሰራተኞችና የበረራ አስተናጋጆች የኮሮና ቫይረስ ምልክት ያለበት ተሳፋሪ ካጋጠማቸው አስፈላጊው የሆነው ጥንቃቄ በማድረግ ጉዞውን እንዲያጠናቅቅ መርዳት ይጠበቅባቸዋል። ይህም ግለሰቡ ከሚቀመጥበት ወንበር ዙሪያ ያሉትን ሁለት ሁለት ወንበሮች ነፃ በማድረግ ሌላ መንገደኛ እንዳይቀመጥበት ማድረግ ያስፈልጋል። አስፈላጊውን የማጽጃ ቁሳቁስን በማቅረብም ማገዝ ይኖርባቸዋል። የመንገደኛውን የጤንነት ሁኔታ መመዝገቢያ ፎርም በማቅረብም ለሚቀጥሉት 14 ቀናት ድረስ ያሉትን ምልክቶች እየመዘገበ ለሚመለከተው የጤና ባለሙያዎች እንዲያሳይ ማድረግ ይገባል። በአውሮፕላን፣ በባቡርና በአውቶቡስ የሚገለገሉ መንገደኞች አፍና አፍንጫቸውን መሸፈኛ ጭንብል ሊያደርጉ ይችላሉ። ጭንብሉ የራሳቸውን ትንፋሽ ወደ ሌላ ሰው እንዳያስተላልፉና ከሌሎች ሰዎች ቫይረሱ እንዳይጋባባቸው ይከላከልላቸዋል። ጭንብሉን ግን ማድረግ ያለባቸው የቫይረሱ ስሜት ያለባቸው ሰዎች ብቻ እንዲሆኑ ይመከራል። ጭንብል የሚያደርጉት መንገደኞች ጭንብሉን በትክክል ማድረግ ይጠበቅባቸዋል። የውስጡን ወይም የጭንብሉን ክፍል መነካካት አይገባም። ትንፋሽ የሚያርፍበት ስለሆነ በእጅ መነካካት ቫይረሱ ምናልባት ካለ እንዲተላለፍ ያደርግባቸዋል። ከመንገደኞች ይበልጥ ሁል ጊዜ ጭንብል ማድረግ የሚጠበቅባቸው የበረራ አስተናጋጆችና የአውሮፕላን እንዲሁም የማጓጓዣ ስፍራ ሰራተኞች ናቸው። ባልተረጋገጡ መረጃዎች ላይ ተመስርቶ ሰዎችን ማግለል በጣም ጎጂ ነው የሚሉት ዶክተሯ በተለይም ቻይናውያን ተጓዦችን የማግለልና የመለየት ሁኔታ ማሳየት ተገቢ አይደለም ይላሉ። የቻይና መንግስት የቫይረሱን ስርጭት ለመከላከል የራሱን ጥረት እያደረገ ነው፣ በተወሰነ ደረጃም እየተሳካለት እንደሆነ እየታየ ነው ይላል የተባበሩት መንግስታት ድርጅት የዓለም የጤና ድርጅት። ከበረራ ወጥተው ሌሎች ሆቴል የሚያርፉ መንገደኞች አስፈላጊ የሆነ ጥንቃቄ ማድረግ ይጠበቅባቸዋል። የግል ንጽህናቸውን መጠበቅ፣ በየጊዜው መታጠብ እና አካባቢያቸውን ማጽዳት ይኖርባቸዋል። ህጻናትን ይዘው ወደ አውሮፕላን ወይም ወደ ባቡር ጣቢያና ወደ አውቶቡስ ውስጥ የሚገቡ ወላጆች ለራሳቸው የሚያደርጉትን ጥንቃቄ ለልጆቻቸው ማድረግ ይኖርባቸዋል። ራሳቸውን የቫይረሱ ምልክት ካለባቸው ሰዎች እንደሚያርቁት ሁሉ ከሚያስነጥሱና ከሚያስላቸው ሰዎች አካባቢ ህጻናቱን ማራቅ በጣም አስፈላጊ ነው። መንገደኞች ወደ አውሮፕላን ሲገቡና ሲወጡ እጃቸውን በሳሙናና በውሃ በደንብ አድርገው ቢታጠቡ ይመከራል። ይህ ማለት ግን ባዕድ የሆኑ ነገሮችን ከነኩ እና እጃቸው ንጽህና ከጎደለው ምንጊዜም መታጠብ አስፈላጊ እንደሆነ መዘንጋት አይገባቸውም። የኮሮና ቫይረስ በማስነጠስ ጊዜ ወደ ውጪ ከወጣ በኋላ ለ30 ደቂቃ ያህል ሊቆይ ስለሚችል ማናቸውም ነገሮችን በእጅ መነካካት አይገባም። ከተነካም በፍጥነት እጅን ማጽዳት ያስፈልጋል። ከቻይናና ከሌሎች የቫይረሱ ስርጭት ከፍተኛ ከሆነባቸው ሀገራት የሚመጡ መንገደኞች በየትኛውም ሀገር ሲደርሱ ራሳቸውን ቢያንስ ለ14 ቀናት ለይተው እንዲያቆዩ ይመከራል። የቫይረሱ ምልክት ከታየም በፍጥነት ወደ ጤና ተቋማት በመሄድ የሕክምና እርዳታ ማግኘት ይገባል። ወደ ጤና ጣቢያ የሚሄዱ የቫይረሱ ምልክት የተገኘባቸው ሰዎች የአፍና አፍንጫቸውን በመሸፈኛ ጭንብል ማድረግ የግድ ነው። ረጅም በረራ ያላቸው መንገደኞች የእጅ ማጽጃ ከተወሰነ ሚሊ ሊትር በላይ መያዝ እንዳይችሉ የአየር መንገዶች መመሪያዎች ይከለክላሉ። በራሳቸው በኩል እንደዚህ አይነት ማጽጃዎችን መያዝ የሚፈልጉ መንገደኞች በአነስተኛ ብልቃጥ ከ100 ሚሊ ሊትር በላይ ፈሳሽ ባይዙ ይመረጣል። ከዚያ በላይ የሆነ መጠን ያለው ፈሳሽ የሚጠቀሙ ከሆኑ ከበረራ አስተናጋጆች ጋር በመነጋገር ተጨማሪ ፈሳሽ ማግኘት ይችላሉ። አውሮፕላን ለመግባት ወይም ባቡር ለመሳፈር እና አውቶቡስ ለመያዝ የሚደረጉ ሰልፎች በተጓዦች መሃል ቢያንስ የ1 ሜትር ርቀት ሊኖር ይገባል። ይህ ርቀት አየር በመሃላቸው እንዲገባና የቫይረሱ ስርጭት ለመግታት ይረዳል ይላሉ የተባበሩት መንግስታት ድርጅት የዓለም ጤና ድርጅት ዓለም አቀፍ የጤና ቁጥጥር ጽሕፈት ቤት ኃላፊ ዶክተር ካሜላ ዶላ። ይህ ቁም ነገር ሚዲያ ነው።